ሰላም ሰላም፣ ጤና ይስጥልን አድማጮቻችን፣ እንደምን አድራችኋል? በድጋሜ ዕለተ ረቡዕ መስከረም 5 2014 ዓመተ ምህረት የሚዲያ ዳሰሳችን ከዚህ ሰዓት ጀምሮ ከአዋሽ 90.7 ኤፍኤም ራዲዮ በቀጥታ ወደ እናንተ ይደርሳል። ሀሳብ አስተያየቶች ደግሞ ካላችሁ በ0115 54 33 16፣ በ0115 54 33 19 ላይ ልትደውሉልን ትችላላችሁ። አጭር የጽሁፍና የድምጽ መልእክት ነው የሚመቸን ካላችሁ ደግሞ 6804ን መጠቀም ትችላላችሁ። ከሬዲዮ ሞገዱ ደግሞ በተጨማሪ በ website አድራሻችን www.awash90.7fm.com ላይ ልትከታተሉን ትችላላችሁ። በቴሌግራም፣ በፌስቡክ፣ በዩቲዩብ ደግሞ ብንከታተላችሁ ምርጫችን ነው ደግሞ ካላችሁ አዋሽ 90.7 ኤፍኤም ብላችሁ search ብታደርጉ ታገኙናላችሁ። የሚዲያ ዳሰሳችን ከዚህ ሰዓት ጀምሮ ለቀጣይ አንድ ሰዓት እዚህ አምባሳደር አካባቢ ከሚገኘው ስቱዲዮአችን በቀጥታ ወደ እናንተ ይደርሳል። እንደተለመደው እንግዲህ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ከሱዳንና ከግብጽ ምን ተጻፈ፣ ምን ነገሮች ተወሩ፣ ምን አይነት ነገሮች አሉ የሚሉትን በስፋትና በትንታኔ ወደ እናንተ የምናደርስበት ነው። ዋና አዘጋጁ ኡመር መኮንን እንዲሁም ደግሞ ፕሮግራሙን የመራው ጥላሁን ታደሰ ከእናንተ ጋር ቆይታ አድርጋለሁ። ሁለታችንም ስቱዲዮ ተገኝተናል። ኡመር ድምፅን አሰማ እስኪ፣ እንደምን አደርክ?
እንደምን አደራችሁ። እንግዲህ አንተ በሰፊው አስተዋውቀዋል። ዛሬ ሁለተኛው ዝግጅታችን ላይ ነው ያለነው፣ አዲሱ ዓመት ላይ። ባለፈው ሰኞ ዕለት ነበር የመጀመሪያው ዝግጅታችንን ያቀረብነው። የሚዲያ ዳሰሳ የመጀመሪያ ሳምንት ሁለተኛ ዝግጅታችን ዛሬ ሮብ ይቀጥላል ማለት ነው። ዛሬም ከተለያዩ የአረብ ሀገር መገናኛ ብዙኃን ያገኘኋቸውን የተለያዩ መረጃዎችን ስለ ኢትዮጵያ፣ ስለ ኢትዮጵያ ህዳሴ ግድብ እንዲሁም ስለ ሌሎች ጉዳዮች፣ ኢትዮጵያን የሚመለከቱ ጉዳዮችን ዳሰሳ በማድረግ ወደ አድማጮቻችን የምናደርስበት ፕሮግራም ላይ ነው የምንገኘው። ዛሬ ወደ አምስት የሚሆኑ ርዕሰ ጉዳዮችን ይዤ መጥቻለሁ። የመጀመሪያው ከኢትዮጵያ ተጨማሪ የኤሌክትሪክ ኃይል የመግዛት ፍላጎት አለን ሲሉ ሱዳኖች ዳግም የገለጹበት ሁኔታ አለ። ይሄ ምን ማለት ነው? አንድምታው ምንድን ነው? ለኢትዮጵያ ያለው ጠቀሜታ ምንድን ነው? የኢትዮጵያና የሱዳንን ግንኙነት ከማጠናከር አንጻርስ ያለው ፋይዳ ምንድን ነው የሚለውን ነገር ከዜናው ተነስተን ትንታኔ እንሰጣለን ማለት ነው። ሌላው ሁለተኛው ጉዳያችን የሚሆነው ኢትዮጵያ ሱዳንን በመብራት እያማለለቻት ነው ስትል ግብጽ ያለችው ነገር አለ። እንግዲህ መብራትና ፍቅር
እያማለለቻት ነው።
እያማለለቻት ነው ነው የሚለው ርዕሱ። የሱዳን መልስ ግን አስደንጋጭ ነው ሲሉም የጻፉት ነገር አለ። Really አስደንጋጭ ነው ወይ፣ የሱዳኖች መልስ አስደንጋጭ ነው ወይ የሚለውን ከተጻፈው ዜና ተነስተን ትንታኔና እንትን አንዳንድ ነገሮችን የምንልበት ዝግጅት ይኖረናል ማለት ነው። ለማንኛውም ወደ አምስት የሚሆኑ ጉዳዮች ናቸው ዛሬ ያሉን።
አድማጮቻችንም እንግዲህ በ0115 54 33 16፣ በ0115 54 33 19 አሊያም ደግሞ አጭር የጽሁፍ ወይም የድምጽ መልእክት ማድረስ ከፈለጋችሁ በቀጥታ ይደርሰናል። 6804ን መጠቀም ትችላላችሁ። ከሬዲዮ ሞገዱ በተጨማሪ ደግሞ በ website www.awash90.7.com ላይ ልትከታተሉን ትችላላችሁ። ምርጫችሁ ቴሌግራም፣ ፌስቡክ ወይም ዩቲዩብ ደግሞ ከሆነ አዋሽ 90.7 ኤፍኤም ራዲዮ ብላችሁ ብትፈልጉን ታገኙናላችሁ። እንቀጥላለን። የአድማጮቻችንን ሀሳብ አስተያየት እየመጡ ነው፣ ግን ወደ በኋላ ላይ ሰብሰብ አድርገን እናደርሳለንና እሺ፣ አሁን ወደ መጀመሪያው ጉዳያችን ነው የምናልፈው።
በጣም ጥሩ።
ከኢትዮጵያ ተጨማሪ ኤሌክትሪክ ኃይል የመግዛት ፍላጎት አለን ሲሉ ሱዳን ዳግም ይፋ አደረገች የሚል መረጃ አለና የመጀመሪያውን ወደዚህ እንሂድ እስኪ ኡመር።
በጣም ጥሩ። እንግዲህ የመጀመሪያው ጉዳያችን ከኢትዮጵያ ተጨማሪ ኤሌክትሪክ ኃይል የመግዛት ፍላጎት አለን ሲሉ ሱዳኖች የተናገሩት ነገር አለ። ይሄንን ጃዲን አሊ ዑበይድ የተባሉ የሱዳን ኢነርጂ ሚኒስትር ናቸው ይህን ያሉት። የጻፈው አሱዳን ሌውም የተባለው የሱዳኖች ጋዜጣ ነው። September 14 የትናንት ዜና ነው ማለት ነው። ምንድነው የሚለው? ኢትዮጵያ የኤሌክትሪክ ኃይል ማመንጨት ልጀምር ነው ማለቷ እጅግ በጣም ጥሩ ዜና ነው። እኛም ከኢትዮጵያ ለመግዛት ከጠየቅነው ሌላ ተጨማሪ ኃይል የመግዛት ፍላጎት አለን ሲሉ የሱዳኑ የኢነርጂ ሚኒስትር ጃዲን አሊ ዑበይድ ተናገሩ ነው የሚለው። ያ ማለት ግን ከድርድሩ ጋር በተያያዘ ያለንን አቋም ቀይረናል ማለት አይደለም፣ አስገዳጅ ሕግ እንዲፈረም እንፈልጋለን ብለዋል ሲል ነው የጻፈው። የኢትዮጵያ ህዳሴ ግድብ ለሱዳን በተመጣጣኝ ዋጋ መብራት በማቅረቡ በኩል ከፍተኛ ጠቀሜታ አለው ሲሉም ጃዲን ተናግረዋል ነው የሚለው። ከሌሎች ግድቦቿ ኢትዮጵያ 1,000 ሜጋዋት እንድትሸጥልን ያቀረብነውን ሀሳብ ዳር ላይ ለማድረስ በኢትዮጵያና ሱዳን መንግስት መካከል የነበረው ውይይት እንደቀጠለ ነው ሲሉ ጃዲን አሊ በመግለጫቸው ተናግረዋል ነው የሚለው ማለት ነው። እንግዲህ ዘገባው ይሄን ነው የሚመስለው። አንደኛ በአንድ በኩል ይሄ የብስራት ዜና ነው በነገራችን ላይ፣ በተለይ ደግሞ የኢትዮጵያ ህዳሴ ግድብ ብዙ ኃይል አልያዘም፣ ውሃም የለውም፣ ግድቡም ቢሆን የማይረባ ነው፣ ኢትዮጵያ እዚህ ደረጃ አትደርስም እያሉ የግብጽ ጋዜጦች በርካታ ጊዜ እንዲያውም daily ማለት ይቻላል ሲጽፉ በነበረበት ጊዜ የኢትዮጵያ ህዳሴ ግድብ እዚህ ደረጃ ላይ ደርሶ ኃይል አመንጭቶ እንዲያውም ሀገራት ጥያቄ ማቅረብ መጀመራቸው ይሄ ለኢትዮጵያ ትልቅ ስኬት ነው ማለት ነው። ለግብጾች ደግሞ ሀፍረት ነው በነገራችን ላይ፣ ምክንያቱም ህዝባቸውን በምን አይነት ደረጃ ሲያታልሏቸው እንደነበረ ስለሚታወቅ ማለት ነው። እንግዲህ ወደ ዋናው ነገር ከመግባታችን በፊት ያው ይህን ኢትዮጵያን የኃይል ማመንጨት ስራ ልትጀምረው የሚለው ዜና ከአብዛኛዎቹ የዜናዎች አውታሮች ያው ዘግበውታል። በተለይ ይህንን አሁን ሱዳን ከኢትዮጵያ ልገዛ ነው የሚለውን ጉዳይ የበርከት ያሉ የግብጽ ጋዜጦች ሲዘግቡት አይቻለሁኝ ትናንትና። ይሄ የሆነበት ምክንያት ይታወቃል። ያው የኢትዮጵያና የሱዳን መቀራረብ ብዙም ስለማያስደስታቸው፣ እንደገና ደግሞ ባለፈው እነሱም የተናገሩት ነገር ስለነበረ ከዛ ጋር አንጻር እንዴት ነው ዝም ብለን መመልከት አለብን ነው ወይስ ምን ማድረግ አለብን የሚለውን ነገር የግብጽ ታላላቅ ባለስልጣኖች እንዲነጋገሩበት አስበው ካልሆነ በስተቀር ለመልካም ነገር የጻፉትም አይመስለኝም። ይሄ በጣም የሚገርም ነው። ምክንያቱም ግብጾች ምን ሲሉ ነበረ፣ ለህዝባቸውስ ምንስ መልስ ሰጡ የሚለው ነገር ያው ቅድም በመግቢያ ላይ ያልኩ ለማለት እንደሞከርኩት ያህል ነው። ሌላው ይሄ ሱዳኖች ዳግም ይህን ዜና ደግመው ደጋግመው እያወጡት ነው። በነገራችን ላይ አሁን ትናንትና ከትላንት ወዲያም ከዛም በፊትም ይህንን ዜና ደጋግሞ ሲሰሩት እንደነበረ የተለያዩ የሱዳን ጋዜጦች በልበ ሙሉነት ሲሰሩት እንደነበረ ነው ያስተዋልኩት። የሚገርመው ነገር ግን የሱዳኑ ኢነርጂ ሚኒስትር ጃዲን አሁንም ደግሞ ሳይሸማቀቁ ያመኑበትን ነገር መናገር መቻላቸውም የጥሩ ነገር ነው። ምክንያቱም ባለፈው ይህን በመናገራቸው ምናልባት እንደው ይሸማቀቁ ይሆን ብለን ነበረ። ምክንያቱም ደግሞ 1000 ሜጋዋት እንገዛለን ተጨማሪም እንጠይቃለን ብለው በመናገራቸው የግብጽ መንግስት ምን አይነት ምላሽ እንደሰጠ፣ የግብጽ ሚዲያዎች ምን አይነት ነገር ሲሰሩ እንደነበረ ወደ ኋላ መለስ ብለን ለአድማጮቻችን ለማስታወስ ያህል ሱዳኖች ወደ 1000 ሜጋዋት እንገዛለን ባሉ ጊዜ ግብጾች ምንድን ነው ያሉት? ይሄንን የሱዳንን እርምጃ ዝም ብለን ጸጥ ብለን የምንመለከተው ጉዳይ አይደለም። መብራትን ምክንያት በማድረግ ኢትዮጵያና ሱዳን ሲቀራረቡ ዝም ብለን ማየት ስለሌለብን 1000 ሜጋዋት እና ከዛም በላይ ከፈለጉ ሱዳኖች እኛ የፈለጉትን ያህል እንሰጣቸዋለን እንጂ ሱዳንና ኢትዮጵያ በኤሌክትሪክ ኃይል ምክንያት መቀራረብ የለባቸውም የሚል ግልጽ ያለ ነገር ጽፈው እንደነበረ ሁላችንም እናስታውሰዋለን። ሌላው ይሄ የሱዳን መግለጫ ሶስት አይነት ሆኖ ነው ያገኘሁት። ምክንያቱም አንደኛ ግብጽንም ኢትዮጵያንም ሱዳንንም ሶስቱንም ነገሮች ለማስታረቅና ለማስደሰት አይነት መግለጫ ይታይባቸዋል ሱዳኖች ብዙ ጊዜ። ግብጽን ለማስደሰት ያው ምን ይላሉ? አስገዳጅ ሕግ መፈረም አለበት የሚል ሀረግ ይጨምሩበታል። ሁልጊዜ በዚህ በመግለጫቸው ላይ ሱዳን ከኢትዮጵያ ኤሌክትሪክ ኃይል መግዛት ይፈልጋል የሚል ሀሳብ ያነሱና ተጨማሪም እንዲያውም እንፈልጋለን፣ የኢትዮጵያ ህዳሴ ግድብ ይጠቅመናል ምናምን ይሉና ጠቃሚ ጠቃሚ ነገር ይሉና ግን ምን አይነት ነገር ይጨምሩበታል። ያ ማለት ግን ከድርድሩ ጋር በተያያዘ አስገዳጅ ሕግ እንዳይኖር እንሰራለን ወይም እንፈልጋለን ማለት አይደለም። የአስገዳጅ ሕግ ጉዳይ ቋሚ የማይለወጥ አቋማችን ነው ሲሉ የሆነች ሀረግ ይጨምሩባታል ማለት ነው። ስለዚህ ይሄ የዚህ አይነቷ መግለጫ ያው ሱዳን ግብፅን ለማስደሰት ይመስላል። ኢትዮጵያን ለማስደሰት ደግሞ ያው በግድቧ ኃይል እስከ ማመንጨት መድረሷ ደስ ብሎናል፣ ከኢትዮጵያ እንገዛለን፣ የኢትዮጵያ ህዳሴ ግድብ ይጠቅማል የሚሉ መግለጫዎች ደግሞ አሉ። ይሄ መግለጫ በእርግጥ እንዲህ አይነት መግለጫዎች ግብጾችን አያስደስትም። ምክንያቱም ግብጾች ሲባል መስማት የሚፈልጉት ምንድነው? የኢትዮጵያ ህዳሴ ግድብ ጉዳት አለው ሲባል ነው መስማት የሚፈልጉ። የኢትዮጵያ ህዳሴ ግድብ የቴክኒክ ችግር አለበት፣ ከተደረመሰ ከተናደ የሱዳን ህዝብ አደጋ ላይ ይወድቃል። ስለዚህ የኢትዮጵያ ህዳሴ ግድብን በተመለከተ ዓለም አቀፉ ማህበረሰብ ጫና እንዲያደርግልን እንፈልጋለን ምናምን የሚሉ መግለጫዎችን ነው ከሱዳን መስማት የሚፈልጉ እንጂ እንዲህ አይነት መግለጫ መስማት አይፈልጉም። የሱዳንን ህዝብ የመብራት ጥያቄ ግን የግድ መመለስ እንዳለባቸውና የሱዳንን ህዝብ ማስደሰትም ስላለባቸው የዚህ አይነት መግለጫም ደግሞ መስጠት ይኖርባቸዋል። ምክንያቱም ባለፈው በጣም የሱዳን ህዝብ ሲያማረር እንደነበረ እናስታውሳለን። እስካሁን ድረስ የኤሌክትሪክ ኃይል አቅርቦት ሱዳን ላይ በከፍተኛ ሁኔታ እጥረት አለ። ሱዳን አይተውት በማያውቁት አይነት ሁኔታ የመብራት መቆራረጥ ሂደት እየታየ ነው። ስለዚህ ይሄ ደግሞ ህዝቦችን በጣም እያማረረ ስለሆነ ስራ መስራት ስላልቻሉ በጀነሬተርም ደግሞ እንደዚሁ ስራን እንደ ልብ መስራት ስለማይቻል አሁን አይናቸውን አፍጠው ወደ ሱዳን መንግስት የዞሩበት ሁኔታ ስለሆነ ሱዳን ውስጥ ያለው ሁኔታ ይሄንንም ለማስደሰት እና ይሄንን ጥያቄ ለመመለስ የግድ ከኢትዮጵያ ጋር ያላቸውን ግንኙነት ማጠናከር ይኖርባቸዋል ማለት ነው። እንግዲህ ዞሮ ዞሮ አሁን ይሄ ዜና ጥሩ ዜና ነው። አንደኛ እንዳልኩ ነው፣ ባለፈው ሳምንትም ይሄንን ዜና ይዘነው መጥተናል። እኛ ዳግም ይዘነው የመጣንበት ምክንያት የሱዳን መንግስት አሁንም የግብጾችን ጫና ተቋቁሞ እንደገና ዳግም አሁንም ከኢትዮጵያ መብራት መግዛት እፈልጋለሁ፣ እንዲሁም ተጨማሪም ኃይልም ያስፈልገኛል ብሎ ደግሞ መናገር ማለት ምን ያህል የሱዳን መንግስት አቋሙ ጠንከር ያለ መሆኑን የሚያሳይ ነው። ምክንያቱም ግብጾች ያሉትን እናስታውሳለን። እኛ እንሸጥላችኋለን፣ 1000 ሜጋዋትም ከፈለጋችሁ እንሰጣለን፣ እስከ 2000 ሜጋዋትም እንሰጣችኋለን እንጂ ወደ ኢትዮጵያ አትሂዱ ብለው አስጠንቅቋቸው ስለነበረ ያንን ወደ ጎን በመተው ለኢትዮጵያ ዳግም እንዲህ አይነት ጥያቄ መቅረቡ ለኢትዮጵያ ትልቅ ስኬት ነው። እንደሚባለው የኢትዮጵያ ህዳሴ ግድብ የትብብር መድረክ እንጂ የንትርክ መድረክ አይደለም። ስለዚህ በአግባቡ ከምቀኝነት በጸዳ፣ ከሴራ በጸዳ ሁኔታ ሶስቱ ሀገሮች የሚቀራረቡ ከሆነ በእርግጠኝነት የሶስት ሀገር ህዝቦችም ሆኑ መንግስታት በኢትዮጵያ ህዳሴ ግድብ ምክንያት ከፍተኛ የሆነ ወዳጅነትና ትስስርን ሊያመጡበት የሚችል ፕሮጀክት ነው እንጂ የሚነታረኩበት የምንጣላበት ፕሮጀክትም እንዳልሆነ በትክክል በግልጽ ያሳየ መሆኑን ነው የምንረዳው ከዚህ ዜና።
ወደ ሁለተኛው ጉዳያችን እናልፋለን። አድማጮቻችን እንግዲህ ሀሳብ አስተያየቶች ካላችሁ በ0115 54 33 16፣ በ0115 54 33 19 ላይ ልትደውሉልን ትችላላችሁ። አጭር የጽሁፍ አሊያም የድምጽ መልእክት ደግሞ 6804ን ብትጠቀሙ ይደርሰናል። ወደ ሁለተኛው ጉዳይ ስናልፍ ኢትዮጵያ ሱዳንን በመብራት እያማለለቻት ነው የሚል ነገር አለ።
አዎ፣ እንግዲህ የፍቅር ጥያቄ ያስመሰሉት እውነት ለመናገር። ያው እንግዲህ እነሱ በነገራችን ላይ የኢትዮጵያና የሱዳንን መቀራረብ በሚገርም አይን ነው የሚመለከቱት።
ደስተኛም አይደሉም፣
ይፈሩታል፣ ደስተኛም አይደሉም እና እያማለለቻት ነው ነው የሚሉ። እንግዲህ ማን ባል ማን ሚስት እንደሆነ አልታወቀም ለጊዜው። የሱዳን መልስ ግን አስደንጋጭ ነው ሲሉም ጽፈዋል አብረው። ግን really የትኛው ነው የሚያስደነግጠው የሚለውን ነገር እንመለከተዋለን። የሚያስደነግጥ ነገር አለ ወይስ የለም የሚለውን እናየዋለን አብረን ማለት ነው። ይህንን የጻፈው አልፈጅር የተባለው የግብጾች ጋዜጣ ነው። September 12 የተሰራ ዜና ነው። ምንድነው የሚለው? የኢትዮጵያ ህዳሴ ግድብ የኤሌክትሪክ ኃይል ማመንጨት ሊጀምር ነው ከተባለ ወዲህ በሱዳንና በኢትዮጵያ መካከል ያለው ግንኙነት ያዝ ለቀቅ እያለ ቀጥሏል ይላል። በተለይ ደግሞ ኢትዮጵያ ለታችኛው ተፋሰስ ሀገሮች በተመጣጣኝ ዋጋ እሸጣለሁ ካለች ወዲህ የኢትዮ ሱዳን ግንኙነት የበለጠ በመቀራረብ ላይ ነው ይላል። ኤሌክትሪክን ከማምረት ጋር በተያያዘ ኢትዮጵያ ብቸኛዋ የበላይ ሀገር መሆን ትፈልጋለች። በዚህ መስክ ግብጽም ሆነች ሱዳን እንዲፎካከሯት አትፈልግም። የኢትዮጵያ ፖለቲካ ተጨባጩን ተቀበሉት የሚል አይነት ፖለቲካ ነው እየተከተለች ያለችው ይላል። እጅግ የሚገርመው ደግሞ ኢትዮጵያ በግድቡ አካባቢ እጅግ የሚገርም ሃይማኖታዊ እንቅስቃሴዎችን ጀምራለች። ሰሞኑን ጸሎት ላይ ነበሩ ሲሉም ጽፈዋል። ኢትዮጵያ በመብራት ሰበብ ሱዳንን እያማለለቻት ነው፣ ያውም በተመጣጣኝ ዋጋ እንሸጥላችኋለን እያለ እሸጥልሻለሁ እያለቻት ስለሆነ ነው ይላል። የሱዳን መልስ ሲልና በንዑስ ርዕስ ኢትዮጵያ መብራት ማምረት መጀመሯ ጥሩ ነገር ሆኖ ሳለ ነገር ግን የአስገዳጅ ሕጉ ነገር ግን ሊረሳ የማይችል የግድ መፈረም ያለበት ነገር ነው ሲል የሱዳን መንግስት የሰጠው መልስ የኢትዮጵያ መንግስት ያስደነገጠ ነበረ ይላል ማለት ነው። እንግዲህ ተመልከት፣ ይሄ ነው እንግዲህ ያስደነገጣቸው ማለት ነው እነሱን። ኢትዮጵያ ለግድቧ ከፍተኛ ግምት ትሰጣለች። የኢትዮጵያ ህዳሴ ግድብ ለኢትዮጵያ ከፍተኛ እውቅና አሰጥቶታል። የዓለም ህዝብም በዚህ የተነሳ ኢትዮጵያን አውቋታል ሲሉ ይጽፋሉ። የኢትዮጵያ ውሃና ኢነርጂ ሚኒስትር ኢንጂነር ስለሺ በቀለ ቀደም ሲል ወደ ኢትዮጵያ ህዳሴ ግድብ ባደረጉት ጉብኝት ሰባት የሃይማኖት አባቶችም አብሯቸው ሄደው ያደረጉት ጸሎት ዓላማው የዓለም አቀፉ ማህበረሰብ ትኩረት ለመሳብ ነው። በዚህም የተነሳ የተሳካ ስራ ሰርታለች ኢትዮጵያ ይላሉ። በተለይ ደግሞ ያደረጉት ጸሎት የኢትዮጵያን አዲስ ዓመት ምክንያት በማድረግ ስለሆነ ዓለም አቀፍ ማህበረሰቡ ትኩረቱን ወደ ኢትዮጵያ እንዲያደርግ አድርጎታል ይላሉ። ኢንጂነር ስለሺ በቀለ በትዊተር ገጻቸው ባሰፈሩት መልእክት ኢትዮጵያ የሁሉም መለኮታዊ ሃይማኖቶች ቀዳሚ መገኛ ናት። ኢትዮጵያ ለበርካታ ሺህ ዓመታት የሰላም፣ የመቻቻልና የፍቅር ሀገር ናት ብለውም ተናግረዋል ይላሉ። ስለሆነም ለዚች ሀገር መጸለይ ያስፈልጋል ሲሉም በትዊተር ገጻቸው ላይ አስፍረው ነበረ ሲሉ ነው የጻፉት። በመጨረሻም የቱኒዚያ አዲስ ንቅናቄ በሚል በዚሁ ርዕስ ላይ የተጻፈ ጉዳይ አለ።
ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ቱኒዥያ ባለፈው ካስገባችው ሀሳብ በተጨማሪ የቀጥታ ድርድር በአዲስ መልክ እንዲጀመርና በሶስቱ ሀገራት መካከል አስገዳጅ ሕግ እንዲፈረም የሚያስችል ጫና እንዲፈጠር ለጸጥታው ምክር ቤት ጥያቄ ወይም ደብዳቤ ልታስገባ ነው ሲል ጽፏል አልፈጅር። በመጨረሻም ኢትዮጵያ በተደጋጋሚ እየወሰደችው ያለውን የተናጠል እርምጃም እንቅስቃሴም እንድታቆም የሚጠይቅ ሀሳብ ልታስገባ መሆኑም ታውቋል ሲል አልፈጅር እንግዲህ በዚህ መንገድ ረዘም ባለ ሁኔታ ጽፎታል ማለት ነው። ከዚህ ጋር በተያያዘ ያው እንግዲህ አንዳንድ ነጥቦችን ማንሳት ይኖርብናል። አንደኛ ኢትዮጵያ መብራት ማመንጨት መጀመሯ ምን ያህል ግብጾችን እንዳበሳጨ የሚያሳይ ዜና ሆኖ ነው ያገኘሁት እኔ። ምክንያቱም ርዕሱ ይናገራል በራሱ። እንግዲህ ከርዕሱ እንደምትረዳው ኢትዮጵያ ሱዳንን በመብራት እያማለለቻት ነው የሚል ርዕስ ጽፎ መናገር፣ تغازل ነው የሚል በአረበኛ፣ ኢትዮጵያ تغازل السودان ነው የሚል። تغازل ማለት غزل ማለት የፍቅር የማማለል ጉዳይ ነው። ስለዚህ እንዲህ አይነት ርዕስ ሰጥቶ መጻፍ ማለት ምን ያህል ግብጾች ኢትዮጵያ የደረሱበት ደረጃ፣ ከኢትዮጵያ ህዳሴ ግድብ ጋር በተያያዘ እነሱ ሲያስቡት የነበረው ነገር ሌላ ነው። አሁን እኛ የደረስንበት የእድገት ደረጃ ግን በጣም ከፍተኛ ስለሆነ ምን ያህል በምቀኝነት እንደጻፉት የሚያሳይ ነው። ሌላው ወደ ውስጥ ስንገባ ግን ርዕሱን የሚመጥን መረጃም አታገኝም። አሁን እውነት ለመናገር የማማለል ጥያቄ የሚለው ነገር ከዚህ ከውስጥ ከተጻፈው ነገር ጋር አብሮ ይሄዳል ወይ? አንደኛ እሱ ነው። ሁለተኛ ደግሞ የሱዳን መልስ ግን ኢትዮጵያን ያስደነገጠ ነበር ይላል። ኢትዮጵያን ያስደነገጣት ሀሳብ የትኛው ነው? የሱዳን አቋም የትኛው ነው? ኢትዮጵያን እንድትደነግጥ ያደረጋት ሀሳብ ብለህ ውስጥ ገብተህ ስትፈልግ ደግሞ ኢትዮጵያን ያስደነገጠ አቋም ግን አታገኝም ከውስጥ። እነሱ ምንድነው አስደንጋጩ ላይ ያሉት? እኛ ከኢትዮጵያ መብራት የመግዛት ፍላጎት አለን፣ ተጨማሪ ኃይልም እንገዛለን እንበል እንጂ፣ ይሄ በአንድ በኩል ይያዝ እንጂ፣ ነገር ግን ከድርድሩ ጋር በተያያዘ አስገዳጅ ሕግ የግድ መኖር አለበት የሚለው ሀሳባችን ግን አሁንም አልተለወጠም፣ በአቋማችን እንደጸናንን ብለው ነግረዋቸዋል ነው የሚለው። ይሄ የሚያስደነግጥ ነገር አይደለም። 10 ዓመት ሙሉ ስንሰማው የነበረው ጉዳይ ነው። አስገዳጅ ሕግ እነሱ በሚፈልጉት አይነት መንገድ ቢሆን ኑሮ ኢትዮጵያ እንድትፈርምላቸው የጠየቁት መጠየቅ ከጀመሩ ቆይተዋል። ከ10 ዓመት በላይ ሆኗቸዋል። ነገር ግን ኢትዮጵያ እንዲያውም በኢትዮጵያ ግትር አቋም እያሉ ግብጾች ሲጽፉት የነበረው አንደኛውና ትልቁ ዋናው ምክንያት ይሄንን አስገዳጅ ሕግ የሚባለውን ነገር ኢትዮጵያ ለምን አልፈረመችልንም የሚል ቅሬታ ስላላቸው ነውና ይሄ አዲስ ነገር አይደለም። ሱዳንም ሊጠይቅ ይችላል፣ ግብጽም ልጠይቅ ትችላለች። ነገር ግን የጠየቁት ነገር ሁሉ ምላሽ ያገኛሉ ወይ ነው ዋናው ነገር። እዚህ ላይ እንግዲህ የሉዓላዊነት ጉዳይ አለበት። የአባይን ውሃ ወደፊት የመጠቀምና ያለመጠቀም ገደብም ስላለበት እዚህ አስገዳጅ ሕግ የሚለው ላይ ተጨማሪ ግድብም እንድንሰራም ስለማይፈልጉ፣ እንደገና ደግሞ እዚህ አባይ ኢትዮጵያ ህዳሴ ግድብ አካባቢም ደግሞ ቢሮ ይሰጠንና ኢትዮጵያ የምትሰራውን ነገር እያንዳንዱን ነገር እንቆጣጠር የሚልም ጥያቄ ስለነበረው እዚህ አስገዳጅ ሕግ ላይ ኢትዮጵያ በፈጽሞ ይሄንን የምታደርገው ነገር አይደለም። ምክንያቱም ይሄ የቅኝ ግዛት ውል እንጂ ነጻ በሆንበት ዘመን ልንፈርመው የሚችለው ነገር አይደለም። እንኳን አሁን አይደለም ድሮም ያልተደረገና ያልተፈጸመን ነገር አሁን እንዲፈጸምላቸው መጠየቅ ተገቢም አግባብም አይደለም። እንግዲህ እንዲህ አይነት አዘጋገብ ያው እንግዲህ አዘጋገቡ ትክክል ነው ወይ? አንደኛ እያማለለቻት ነው ኢትዮጵያ፣ በሱዳን ምላሽ ተደናግጣለች ምናምን የሚሉ ነገሮች ይገቡበትና ነገር ግን ስትገባ ባዶ ሆኖ ታገኘዋለህ። እና እንዲህ አይነት አዘጋገብ አራት ዓላማ ስላለው ነው ግብጾች እንዲህ አይነቱ። አንደኛ የራሳቸው የግል ስሜት ነው። ብዙ ጊዜ ግብጾች የሚጽፉት እዚህ ጋዜጣ ላይ የግል ስሜታቸውን ነው። ሁለተኛ ከመረጃ የራቀ ነው፣ ማስረጃም የለውም። ምኞታቸውን እንጂ ግብጾች አንድም ቀን እውነትን ጽፈው አያውቁም። ስለ ኢትዮጵያ በሚጽፉ ጊዜ እነሱ የሚፈልጉት ነገር፣ ኢትዮጵያ እንድትሆንላቸው የሚፈልጉትን ነገር ፍላጎታቸውን ነው የሚጽፉት እንጂ በመረጃ የተደገፈ ጽሁፍ አንድም ቀን ሲጽፉ አይቼም አላውቅም። ከመብራት ግዢ ጋር የተያያዘ የኢትዮ ሱዳን ግንኙነት ያው ያዝ ለቀቅ እያለ ነው የሚለው ሀሳብ ግን ማን ነው ሱዳኖችን ግራ የሚያጋባቸው ማን ነው? ከሱዳኖች ኢትዮጵያ መጥተው መብራት እንገዛለን ባሉ ጊዜ እናንተ እንዳትገዙ እያሉ ግራ የሚያጋባቸው ማን ነው የሚለው ነገር ይሄ እነሱ ምላሹን ያውቁታል። ሌላው ሁሌም የምንለው ነገር አለ። የግብጾች ፍርሃት ኢትዮጵያ ልታድግ ነው ነው እውነት ለመናገር። ምክንያቱም አሁን ከዚህ ዘገባ እንደምንረዳው ኢትዮጵያ በብቸኝነት መብራት ማምረት የምትፈልገው እሷ ብቻ ናት። ማንም ሀገር እንዲፎካከራት አትፈልግም። ግብጽም ሆነች ሱዳን፣ እንዲሁም ሌሎች ሀገሮች መብራት ከመሸጥ ጋር በተያያዘ ኢትዮጵያ በብቸኝነት ራሷ መያዝ ትፈልጋለች፣ በሞኖፖል መያዝ ትፈልጋለች ነው የነሱ ፍርሃት። ይሄ ምንድነው የሚያሳየው? የግብጾች ፍርሃት ኢትዮጵያ ልታድግ ነው ነው። የግብጾች ፍርሃት አሁንም ኢትዮጵያ ትልቅ ልትሆን ነው ነው። የግብጾች ፍርሃት ኢትዮጵያ ምስራቅ አፍሪካን በመብራት ልታስተሳስር ነው ነው። ኢትዮጵያ በአፍሪካ ተሰሚነት ያላት ሀገር ልትሆን ነው ነው። ስለዚህ የግብጾች የምቀኝነት ፖለቲካ ውጤት ነው ይህን ሁሉ እንዲያደርጉና እንዲያስቡ ያደረጋቸው ይሄ ነው። አሁንም ይህንን ነው እያሉ ያሉት። ስለዚህ ይሄ በደንብ መታወቅ ያለበት ነገር ነው። ሌላው የሚገርመው ነገር ግብጾች በማያገባቸው ነገር እየገቡ ስለ ኢትዮጵያ የሚጽፉት ነገር ግን ሁልጊዜም ግርም ይለኛል። ከዚህ በፊት የሆነ ነገር ኢትዮጵያ ውስጥ invest አደረገ፣ የሆነ ሀገር እንደዚህ አደረገ፣ ለምንድን ነው ያደረገ ብሎ ይጽፋሉ። የሆነ ሀገር ለኢትዮጵያ እርዳታ ከሰጠ ለምን ብሎ ይጠይቃሉ። ዛሬ ደግሞ የኢትዮጵያ ውሃና ኢነርጂ ሚኒስትር ኢንጂነር ስለሺ በቀለ ሰባት የሃይማኖት አባቶችን ይዘው ወደ ኢትዮጵያ ህዳሴ ግድብ ሄደው ጸሎት አደረጉ። Okay፣ ምን ችግር አለው ታዲያ? ኢትዮጵያ የሃይማኖት አባቶችን ይዛ ሄዳ እንኳን የኢትዮጵያ ህዳሴ ግድብ ላይ አይደለም የትም ቦታ ይዘን ሄደን ጸሎት ብናደርግ ምን ችግር አለው? ጸሎት ሲደረግ ደግሞ ለሁሉም የሚጠቅም ነገር ነው፣ ለዓለም የሚጠቅም ነገር ነው። ግን ይሄንንም ርዕስ አድርገው ርዕሰ ጉዳይ አድርገው ሲጽፉ ታስተውላቸዋለህ። እነሱ እኮ ከዚህ በፊት 500 የሚሆኑ የግብጽ ቄሶችን አብዱልፈታህ ሲሲ የአባይ አምባሳደሮች ብሎ ሲሾማቸው እኮ እኛ ምንም የተናገርነው ነገር የለም። ምን ማለት ነው? አንድምታው ምንድን ነው? 500 የሚሆኑ ቄሶችን ተለይተው እንደዚህ አይነት ሹመት መሰጠት ምን ማለት ነው ብለን አንድም ቀን ጽፈንም አናውቅም። እነሱ ግን በእኛ ጉዳይ ላይ የፈለጉትን ነገር ይጽፋሉ። የሃይማኖቱ አባቶችን ግድቡ ላይ ጸሎት የሚያደርጉት ጸሎቱ ዓለም አቀፍ ትኩረት እንዲያገኝ ነው ይላሉ። ዓለም አቀፍ ትኩረት እንዲያገኝ እኮ ኢትዮጵያ ህዳሴ ግድብ ያደረጉልን እኮ በጣም እናመሰግናቸዋለን። እነሱ ራሳቸው ናቸው። በነገራችን ላይ ዓለም አቀፍ ይዘት እንዲኖረው እናደርጋለን ብለው እስከ ዓለም አቀፍ ፍርድ ቤት ድረስ እንሄዳለን ይላሉ። ጸጥታው ምክር ቤት ድረስ ይወስዱታል። ለሁለትዮሽ ግንኙነት ለማጠናከር የየትም ሀገር ይሁን ካይሮ የገባ መሪ ወይም ደግሞ የባለስልጣን ሁሉ ስለ ኢትዮጵያ ህዳሴ ግድብ ይነገረዋል። ስለዚህ እኛ ባልሰራንበትና እኛ ባልሄድንበት ርቀት ሁሉ ግብጾች እየሄዱ የኢትዮጵያ ህዳሴ ግድብን ያስተዋወቁ እነሱ ናቸው። በማስተዋወቋቸው ደግሞ የተጎዳ ነው አንድም ነገር የለም። እንዲሁም ተጠቃሚዎች ነን። ለዚህ ትልቁ ማሳያ የትኛው ነው ብለህ ከጠየቀኝ የጸጥታው ምክር ቤት ላይ ግብጾች የወሰዱት የኢትዮጵያ ህዳሴ ግድብ ጉዳይ ጎትተው ወሰዱት። አንድ ጊዜ መጀመሪያ ላይ ወሰዱት። ከዛ በዳግም ደግሞ የአረብ ሊግም እንደዚሁ ጣልቃ ገብቶ ከአረብ ሊግ ጋር በመተባበር የሱዳንና የግብፅን ሀሳብ እንደግፋለን ብለው ወሰዱት። ነገር ግን የተፈጠረ ነገር ምንም ነገር የለም። ስለዚህ ዓለም አቀፍ ይዘት እንዲኖረው የሰሩ እነሱ ናቸው። ግን እኛ የተጎዳንበት ነገር የለም። እንዲያውም ተጠቅመንበታል። ምክንያቱም ኢትዮጵያ የምትባል በምስራቅ አፍሪካ በአፍሪካ ቀንድ የምትገኝ አንድ ሀገር በዓለም 9ኛ ወይም 10ኛ በአፍሪካ ደግሞ አንደኛ የሆነ ግዙፍ ፕሮጀክት ያውም ደግሞ በልመናም ሳይሆን ወይም ደግሞ በብድር ሳይሆን በልጆቿ መዋጮ ግድብ እየሰራች ነው ተብሎ እየተነገረልን ነው። ስለዚህ ይሄ ራሱ አንድ ለኢትዮጵያ ገጽታ ግንባታ ትልቅ ሚና ይጫወታልና አቅም እንዳለንም ያሳያልና ህዝብ ደግሞ ሀብት መሆኑን ያሳየ ነው። ምክንያቱም 115 120 ሚሊዮን የሚሆን የኢትዮጵያ ህዝብ እያንዳንዱ ባዋጣ ጊዜ አንዳንድ ብር እንኳን ብናዋጣ እኮ በአንድ ቀን 120 እና 115 ሚሊዮን ብር አዋጥተናል ማለት ነው። አንድ ብር ግን በጣም ትንሽ ነገር ናት። ስለዚህ በዚህ ባለን የሰው ኃይል ብዛት በራሱ የራሳችን ወደፊትም ብዙ ነገር ልንሰራ እንደሚችል የሚያሳይ ነው። የኢትዮጵያ ህዳሴ ግድብ ደግሞ ከተጠናቀቀ ራሱን በራሱ ደግሞ እያገዘ ያሉበትን ዕዳዎችንም እየከፈለ ቦንድ ስላሉ ማለት ነው እና እሱንም ሸፍኖ ነገ ከነገ ወዲያ ደግሞ ሌሎች ብዙ ግድቦችን የመስራት አቅም ያለው ትልቅ ፕሮጀክት ነው ማለት ነው። ስለዚህ በዚህ እንኮራበታለን እንጂ የምናፍርበት ነገርም አይደለም ለማለት ያህል ነው። ዞሮ ዞሮ የምቀኝነታቸው ጥግ መሆኑን understand እንድናደርገው ብዬ ነው።
መልካም አድማጮቻችን፣ ከአዋሽ 90.7 ኤፍኤም ራዲዮ በቀጥታ ወደ እናንተ እየደረሰ የሚገኘው የሚዲያ ዳሳችን እየተከታተላችሁ ትገኛላችሁ። ሀሳብ አስተያየቶች መጥተዋል። በ6804 የዘወትር አድማጫችን ብርቱካን ጋሻው ከአዲስ አበባ፣ ኡመርና ጥላሁን በርቱልን፣ ቆንጆ ፕሮግራም ነው፣ ቆንጆ እይታ ነው ያለውና ስለምታመጡልንም ነገር ከልብ አመሰግናለሁ፣ በርቱ ብላለች።
እናመሰግናለን። ወደ ሶስተኛው እንሄድ።
አዎ፣ ሌላ በስልክ የመጣ
Okay፣ አዎ፣ አቶ አህመድ ከቡራዩም ደውለው ነበረ።
እሺ።
እንግዲህ ያስደነገጣቸው እነሱን ነው እንጂ ጉዳዩ የሚያስደነግጥ ሆኖም አይደለም፣ እኛን የሚያስደነግጥም አይደለም ብለዋል። ከዚህ ከሱዳኖችም አስደንጋጭ መልስ ለኢትዮጵያ ሰጥተዋል የሚለውን በተመለከተ እኛን አይደለም ያስደነገጠን፣ ያስደነገጣቸው እነሱን ራሳቸውን ግብጾችን ይሆናል እንጂ ለእኛ የሚያስደነግጥ ነገር አይደለም፣ አዲስ አይደለም ብለዋል። ሌላው ከዚህ ከሰማያዊ እንዲያውም የሃይማኖት አባቶች ወደ ኢትዮጵያ ህዳሴ ግድብ ሄደው ጸሎት ያደረጉት ዓለም አቀፋዊ እንትን ትኩረት እንዲያገኝ ነው ብለው ጽፈው ነበረ። ዓለም አቀፋዊ ትኩረት እንዲያገኝ ሳይሆን እንዲያውም በእኛ እይታ ሰማያዊ ለማድረግ ነው ምን ማለት ነው? እንግዲህ እኛ ግንኙነታችንን ከሰማይ ጋር፣ ከፈጣሪ ጋር፣ ከአምላክ ጋር አድርገን ነገ ከነገ ወዲያ ለሚደርስብን ለማንኛውም አይነት ነገር እኛ ወደ ሰማይ እንጂ ወደ እነሱ እንደማናይ ለማሳየት ነው የሚል ሀሳብ ሰጥተዋል አቶ አህመድ ከቡራዩ። እጅግ አድርገን እናመሰግናቸዋለን።
አቶ አህመድን እንዲሁም ደግሞ ብርቱካን ጋሻውን ከአዲስ አበባ ስለሰጡን ሀሳብ አስተያየቶች እናመሰግናለን። ሌሎችም አሉ፣ ሰብሰብ አድርገን ወደ በኋላ ላይ የምናደርስ ይሆናል። ወደ ሶስተኛው ጉዳያችን እናልፋለን። እድሎችና ስጋቶች በሚል ርዕስ በኢትዮጵያ ህዳሴ ግድብ ዙሪያ ጉባኤ ተካሂዷል። የት፣ በነማን፣ መቼ የሚለውን ደግሞ እነዚህን መልሶች ኡመር ከሚያቀርበው እስኪ እንስማ። እሺ፣
በጣም ጥሩ። በኢትዮጵያ ህዳሴ ግድብ ዙሪያ እድሎችና ስጋቶች በሚል ርዕስ ጉባኤ ተካሄደ ነው የሚለው። ሶና ነው ይህንን የጻፈው። ሶና ማለት የሱዳን የዜና አገልግሎት ነው። September 12 የተሰራ ዜና ነው። የኢትዮጵያ ህዳሴ ግድብ ከሱዳን አንጻር ያለውን ጥቅም፣ እድሎችና ስጋቶች የሚያጠና የስትራቴጂክ ጥናት ማዕከል ሊኖር እንደሚገባ የአዛዒም አልአዝሀሪ ዩኒቨርሲቲ ፕሬዚደንት ፕሮፌሰር አልወሊድ ሙሐመድ አልአሚን ተናገሩ ነው የሚለው። የሱዳን የዜና አገልግሎት ከአዛዒም አልአዝሀሪ ዩኒቨርሲቲ ጋር በመተባበር ባዘጋጀው ወርክሾፕ ላይ ፕሮፌሰር አልወሊድ እንደተናገሩት ከሆነ የኢትዮጵያ ህዳሴ ግድብን ከኤሌክትሪክ ኃይል አቅርቦት፣ ከእርሻ ፕሮጀክቶችና ከጎርፍ እንዲሁም ከውሃ ደህንነት ጋር በተያያዘ መንግስት እድሎችንና ስጋቶችን ማጥናት አለበት ብለዋል ነው የሚለው። የኢትዮጵያ ህዳሴ ግድብ በርከት ያሉ መልካም አጋጣሚዎችና እድሎች እንዳሉት ይገመታል። ሆኖም ግን ሶስቱ ሀገሮች አስገዳጅ ህግ መፈረም አለበት፣ ምክንያቱም ስጋቶችን መቅረፍ የሚቻለው ስንፈራረም ነው ሲሉም ተናግረዋል ነው የሚለው በዚህ ጉባኤ ላይ። በኢትዮጵያ ህዳሴ ግድብ የድርድር ፋይል የህግ ጉዳዮች ተደራዳሪ የሆኑት አምባሳደር ሰይድ ጠይብ እንደተናገሩት ከሆነ ደግሞ ኢትዮጵያ በቀጣይ መስራት ያለባትን የልማት ስራ በተመለከተ ሁለቱን ሀገሮች ማለትም ግብጽንና ሱዳንን ሳታማክር አንዳንድ ነገሮችን በማስገባቷ ልዩነቶች አሉ ብለዋል ነው የሚለው። በድርድሩ 90% በሚሆኑ ጉዳዮች ላይ ሶስቱ ሀገሮች ተስማምተዋል። የቀራቸው 10% ብቻ ነው። እነዚህንም አለመግባባቶች የፖለቲካ ውሳኔ በመወሰን ከቻሉ መፍትሄ እንዲያገኙ ማድረግ ይቻላል ሲል ጽሁፉ ይገልጻል። በዚህ ወርክሾፕ ላይ ዶክተር ናሃል ጀማሉዲን ባቀረበችው ጥናታዊ ጽሁፍ 74% የሚሆነው የሱዳን ህዝብ የኢትዮጵያ ህዳሴ ግድብ ሊናድ ይችላል ብሎ ይሰጋል ብላለች። እንደ ዶክተር ናሃል ጀማልዲን ከሆነ በግብጽ የማይተማመኑት 1% ብቻ ናቸው፣ በኢትዮጵያ የማይተማመኑት ደግሞ 28% ናቸው ብላለች ዶክተር ናሃል። ሱዳን ከኢትዮጵያና ከግብጽ ከሚያገኘው ጥቅም ጋር በተያያዘ 65%ቱ የሚሆነው የሱዳን ህዝብ ከኢትዮጵያም ሆነ ከግብጽ ጥቅም የለንም ብለዋል ስትል ዶክተር ናሃል በጥናታዊ ጽሁፏ አረጋግጣለች ይላል። ከግድቡ ጋር በተያያዘ የሱዳን መንግስት ወላዋይ ነው፣ ውሳኔ መወሰን አይችልም ያሉት ደግሞ በርካቶች ናቸው። የወላዋይነቱን ደረጃ ደግሞ በ76% ገልጸዋለች ዶክተር ናሃል ሲል ነው የጻፈው ማለት ነው። እንግዲህ ይሄ አንደኛ ዜናው አልቋል በዚህ ሁኔታ ማለት ነው። ከዚህ ጋር በተያያዘ እንግዲህ እንትኑ የተካሄደው የኢትዮጵያ የሱዳን የዜና አገልግሎት ከአንድ አልዓዚም አልአዝሃሪ ዩኒቨርሲቲ ጋር በመተባበር የተደረገ ኮንፈረንስ ነው ወይም ደግሞ ወርክሾፕ ነው፣ በሱዳን ውስጥ የተካሄደ ነው ማለት ነው። እንግዲህ በዚህ ወርክሾፕ ላይ ወይም ደግሞ በዚህ ጉባኤ ላይ በርከት ያሉ ጥናታዊ ጽሁፎች ቀርበውበታል። ከቀረቡ ጥናታዊ ጽሁፎች መካከል የዶክተር ነሃል ጀማሉዲን ጽሁፍ አንደኛው ነው ማለት ነው። ምንም እንኳን የእሳቸው ጽሁፍ እጅግ የሚገርም ቢሆንም ግን በመጀመሪያ እንዲህ ቀጥታ ወደዛው በፊታችን በፊት የኢትዮጵያ ህዳሴ ግድብ በሱዳንና በግብጽ ውስጥ የሚገራርሙ ትርምሶችን እየፈጠረ መሆኑን ነው የምትረዳው። ምክንያቱም አሁን በኢትዮጵያ ህዳሴ ግድብ ዙሪያ እንዲህ አይነት ኮንፈረንስ እስከ ማድረግ ደረሱ ማለት እንግዲህ ምን ያህል እንትን እንዳለባቸው፣ ስጋት እንዳለባቸው፣ ፍርሃት እንዳለባቸው፣ ፍርሃቱ ደግሞ ተጨባጭ አይደለም፣ በመረጃ ላይ የተመሰረተ ሳይሆን ግብጾች የሚሏቸውን ብቻ በመስማት ስጋቶችና እድሎች በሚል ኮንፈረንስ እስከ ማድረግ ችለዋል ማለት ነው፣ ጀምረዋል። እንዲያው ለምሳሌ ያህል እንኳን በሱዳንና በግብጽ እየፈጠረ ያለውን ትርምስ ለማስታወስ ያህል የግብጽ የውጭ ጉዳይ ሚኒስትርን እርስ በርስ አከራክሯል የኢትዮጵያ ህዳሴ ግድብ። የግብጽ ዲፕሎማቶች እስከ መታሰር ደርሰዋል በኢትዮጵያ ህዳሴ ግድብ ምክንያት። ጋዜጠኞች፣ የግብጽ ጋዜጠኞች ታስረዋል። ሱዳን ውስጥም እንዲሁ በወታደራዊ ክንፉና በሲቪሉ መንግስት መካከል ከዚህ ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ከፍተኛ የሆነ ክፍፍልና ትርምስም ይታያል። በጎራ ተለያይተውም ተጣልተውም ያውቃሉ። እንግዲህ ዛሬ ደግሞ ሱዳኖች ወርክሾፕ አድርገዋል። የኢትዮጵያ ህዳሴ ግድብ እድሎችና ስጋቶች በሚል ርዕስ ማለት ነው። መልካም ነገር ነው። በእርግጥ ግን ዳግም በዚህ ወርክሾፕ ኢትዮጵያውያንን ቢጠሩ የተሟላ ይሆናል ብዬ አስብ ነበረ። ምክንያቱም በእንደነዚህ አይነት ኮንፈረንሶች ላይ ስለ አንድ ሀገር ፕሮጀክት እየተጠና የሀገሩ ሰው ሳይጠሩ የሚደረግ ወርክሾፕ ምን ያህል ሚዛናዊነት ይኖረዋል፣ ምን ያህልስ መረጃ ያገኛሉ የሚለው ነገር ይሄ ምንም የሚያጠያይቅ ነገር አይደለምና እንደዚህ አይነት ኮንፈረንስ በሚያደርጉ ጊዜ ኢትዮጵያውያን ባለሙያዎችንም እንደዚሁ ከድርድሩ ጋር በተያያዘ ባለሙያዎች አሉ፣ ከቴክኒክ ጋር በተያያዘ ከፍተኛ መሐንዲሶች አሉ። እዛው ኢትዮጵያ ህዳሴ ግድብ ላይ በየቀኑ እየሄዱ ፕሮጀክቱን የሚከታተሉ አሉና እነሱም በእንደዚህ አይነት ኮንፈረንስ ላይ ቢሳተፉ ጥሩ ይሆን ነበረ። ግን እንዳየነው እንግዲህ በዚህ ዘገባ እውነታዎችም ተነግረዋል። አሁን ምንድነው እየተባለ ያለው? ኢትዮጵያ ህዳሴ ግድብ በእርሻ፣ በኤሌክትሪክና በሌሎችም ጥቅም አለው እያሉ ነው። ጎርፍን በመከላከል ረገድም ጥቅም አለው እየተባለ ነው። በተመጣጣኝ የሆነ አመቱን ሙሉ ውሃ ለማግኘትም ይጠቅማል እያሉ ነው። ይሄ እንግዲህ ጥሩ ጅማሮ ነው በዚህ ወርክሾፕ ላይ የታየ ማለት ነው። ሌላው ግን በተደጋጋሚ የሚነሳው ይሄ የአስገዳጅ ህግ ነገር ነው። ይሄ አስገዳጅ ህግ ነገር እኛም በተደጋጋሚ እንመልሳለን፣ እነሱም ያነሱታል። ግን ይሄ በፍጹም የሚታሰብ ነገር አይደለም። የኢትዮጵያን ሉዓላዊነት አሳልፎ የሚሰጥ አስገዳጅ ህግ የሚባል ነገር ኢትዮጵያ የአባይን ወንዝ ወንዟን እንዳትጠቀም ወደፊት ሊከለክላት የሚችል ምንም አይነት ስምምነት ወይም ደግሞ አስገዳጅ ህግ እነሱ እንደሚሉት ሊደረግ እንደማይችል ይሄንን ተስፋ ሊቆርጡ ይገባል። ግን ያው ተስፋ አይቆርጡም፣ በተደጋጋሚ ያነሱታል። ሌላው የሚገርመው ነገር ደግሞ የዶክተር ናሃል ጀማሉዲን ጥናት ነው። እንግዲህ ዶክተር ናሃል ሱዳናዊ ናቸው ወይስ ግብጻዊ ናቸው? እንግዲህ ያጠራጥራል። እኔ ለማየት ሞክሬ ነበር፣ ግን ብዙ ናሃሎችን ስላመጣብኝ የትኛዋ ናሃል ናት ብዬ እርግጠኛ መሆን ስላልቻልኩ ነው ያላመጣሁት። ሌላ ጊዜ ግን ምናልባት ስለሷ ሰፊ መረጃ ካገኘው ማምጣት እችላለሁ። ግን በአጠቃላይ ከጽሁፏ እንደምትረዳው እንዲያው ሱዳናዊት ራሷ አትመስልም። ምናልባት ሱዳናዊ ከሆነችም ደግሞ አፍቃሪ ግብጽ ነው ልትሆን የምትችለው። ምክንያቱም ያቀረበችው ጽሁፍ ውጤቱ በጣም የሚገርም ነው። አሁን ለምሳሌ ያህል እንኳን 74% የሱዳን ህዝብ ህዳሴ ግድቡ ይጎዳናል ብሎ ስጋት አለበት የሚል ድምዳሜ ላይ ደርሳለች። እና እኔ እውነቴን ነው የምነግርህ፣ እስከ ዛሬ እንግዲህ በጣም ከአመት በላይና ከዛ በላይ ወደ ሁለተኛ አመት እየሄድን ነው ይሄንን የሚዲያ ዳሰሳ ስንሰራ በርከት ያሉ መረጃዎችን እኛ አይተናል። እንዲያውም በተቃራኒ ነው። በተቃራኒው ማለት 74% የሚሆነው የሱዳን ህዝብ የኢትዮጵያ ህዳሴ ግድብ ስጋት አለብኝ ብሎ አያምንም ብላ ብትጽፍ ነበረ ተቀባይነት የሚኖረው እንጂ 74% የሚሆነው የሱዳን ህዝብ የኢትዮጵያ ህዳሴ ግድብ ስጋት አለኝ፣ ያስፈራኛል፣ ይናዳል ብሎ ይፈራል የሚል ጥናት በፍጹም ተቀባይነት የሌለው ነገር ነው። ሌላው እዚህ የጻፈችው ነገር ምንድነው? ዶክተር ናሃል በግብጽ የማይተማመነው የሱዳን ህዝብ 1% ብቻ ነው ማለት ምን ማለት ነው? 99% የሚሆነው የሱዳን ህዝብ በሱዳን ላይ በግብጽ ላይ ይተማመናል፣ ግብጽን ያምናታል እያለች ነውና ይሄ እንደው እውነት ለመናገር ማንም ሰው ሊፈርድ ይችላል። እንዲህ አይነት ጥናት ጥናት ሊባል አይችልም። እንዲያው ምናልባት ይሄ ፖለቲካዊ አጀንዳ ያለው፣ ፖለቲካዊ ዓላማ ያለው ጥናታዊ ጽሁፍ ካልሆነ በስተቀር በመስክ ላይ ተመርኩዞ ተጨባጭ የሆኑ ማስረጃዎችና መረጃዎችን እያገላበጠ የሚያቀርብ ጥናታዊ ጽሁፍ 1% ብቻ ነው የሱዳን ህዝብ እንትን የማያምን፣ በግብጽ ላይ የማይተማመነው እንጂ 99% የሚሆነው የሱዳን ህዝብ ግብጽን ያምናታል ብሎ መጻፍ በጣም አሳፋሪ የሆነ ጥናታዊ ጽሁፍ ነው። እንዲያው ለማስረጃ ያህል እንኳን በሸላቶን ምክንያት፣ በሀላይብ ምክንያት እነዚህ አሁን ሱዳንና ግብጽ በሰፊው የሚወዛገቡባቸውና ምናልባት በሚቀጥሉት ጊዜያት ሰፋ ያለ ጦርነት ፊት ለፊት ሊያጋጫቸው የሚችል በርካታ ጉዳይ አለ። ሱዳኖች ግብጽ ውስጥ በጣም እንደሚሰቃዩ እኛ ከዚህ በፊትም በርከት ያሉ መረጃዎችን አምጥተን እናውቃለን። ሱዳኖች ክብር የላቸውም። ካይሮ ላይ ጥቁር በመሆናቸው ምክንያት ከፍተኛ የሆነ ጫና እንደሚደረግባቸው እናውቃለን። በሱዳንና በግብጽ መካከል ራሱ ከምንድነው ከቪዛ ነጻ እንዲንቀሳቀሱ፣ ያለ ቪዛ ወደ ሁለቱ ሀገሮች እንደሚገቡ ስምምነት ተደርጓል። ግብጾች ይህንን ተግባራዊ ያደርጉታል። ኤርፖርት ሲገቡም ራሱ ካርቱም ኤርፖርት ላይ ሲገቡ፣ international airport ላይ ሲገቡ ግብጻውያን እዛው ላይ ነው ቪዛ የሚወስዱት። ምንም የሚጠይቃቸው፣ የሚያሰቃያቸው ወይም ከፍ ዝቅ የሚያደርጋቸው የለም። ሱዳኖች ይህንን ስምምነት ተጠቅመው ወደ ካይሮ በሚገቡ ጊዜ ግን እዛ ላይ የሚደርስባቸው ስቃይ በጣም ከፍተኛ እንደሆነ ራሳቸው ሱዳኖች የተናገሩት ነገር አለና እርስ በርሳቸው በዚህ አይነት ሁኔታ አለመከባበር ነገር እያለ ጥናታዊ ጽሁፉ በዚህ መልክ መቅረቡ እጅግ አሳፋሪ የሆነ ጥናታዊ ጽሁፍ ነው። ሌላው ይሄ 65% የሚሆነው የሱዳን ሕዝብ ከግብጽም ሆነ ከኢትዮጵያ ጥቅም የለንም ብሎ ያምናል ብሎ የሚጻፈው ነገር ይሄ really እንዲያው ህዝቦችን ጠይቀው ነው የጻፉት ነገር? ምክንያቱም በፍጹም ሊታመን የሚችል ነገር አይደለም። ይሄ integration ወይም ደግሞ አካባቢያዊ ውህደት የሚባል ነገር አለ። ይሄ አካባቢያዊ ውህደት ማለት ምን ማለት ነው? አንተ ከኔ የምትፈልገው ብዙ ነገር አለ፣ እኔ ደግሞ ካንተ የምፈልገው ነገር አለ። እንደ ሀገር ስትመጣ ደግሞ ሱዳን ከኢትዮጵያ ብዙ ነገር ይፈልጋል፣ ሱዳን ከግብጽ ብዙ ነገር ይፈልጋል፣ ሱዳን ከጅቡቲ ብዙ ነገር ይፈልጋል። ኢትዮጵያም እንደዛው ከጎረቤቶቿ ብዙ ነገር ትፈልጋለች። እኛ ላይ የሌለ ሌሎች ላይ ያለ አለ፣ ሌሎች ላይ የሌለ እኛ ላይ ያለ ብዙ ነገር አለ። ስለዚህ ይሄ integration ኑ አካባቢ ውህደት እንኳን በዚህ እንኳን ብንመጣ በራሱ ሱዳን ኢትዮጵያን አትፈልግም። የ65% የሚሆነው የሱዳን ሕዝብ ኢትዮጵያን አይፈልግም፣ ግብጽንም አይፈልግም፣ ጥቅምም የለኝም ብሎ ያምናል ብሎ እንዲህ አይነት ጥናታዊ ጽሁፍ ማቅረብ እጅግ በጣም አሳፋሪ ነው። አላማው ሌላ ካልሆነ በስተቀር ለማለት ያህል ነው። ዞሮ ዞሮ ይሄንን እኔ ጥናታዊ ጽሁፍ ልለው አልችልም። ምክንያቱም ይሄ እንደው ሌላ ፖለቲካ ዓላማ ያለው ግብጽን ለሱዳን ለማቅረብ፣ የሱዳን ሕዝብ ደግሞ ከኢትዮጵያ ለማራቅ ሆን ብሎ የተጻፈ ጽሁፍ ካልሆነ በስተቀር ይሄ በመረጃ የተደገፈ ጥናታዊ ጽሁፍ እንዳልሆነ ማንም ሰው ሊገመግመው ይችላል ለማለት ያህል ነው።
እንቀጥላለን አድማጮቻችን። ከአዋሽ 90.7 ኤፍኤም ራዲዮ በቀጥታ ወደ እናንተ የደረሰ የሚገኘው የሚዲያ ዳሳችን እየተከታተላችሁ ትገኛላችሁ። ወደ አራተኛው ጉዳይ ስናልፍ እንግዲህ የእስራኤሉ ጠቅላይ ሚኒስትር ናፍታሊ ከፈረንጆቹ 20 2011 በኋላ ወደ ካይሮ ያቀኑ የመጀመሪያው የእስራኤል ጠቅላይ ሚኒስትር ናቸው። እንግዲህ በሁለትዮሽ በቀጠናዊ ጉዳዮች ዙሪያ እንደሚወያዩም ይገመታል። በፍልስጤም የሰላም ጉዳይም ይህንን ጉዳይ አንስተው እንደሚወያዩም ይታወቃልና ትንሽ አሁን ምንድነው አራተኛ ልኛ ልናነሳ ያሰብነው የእስራኤሉ ጠቅላይ ሚኒስትር ከግብፁ ፕሬዝዳንት ጋር በህዳሴው ግድብ ዙሪያ ተወያዩ የሚል ነገር አለና እስኪ ይህን ነገር እንግዲህ
አዎ፣ እንግዲህ የኢትዮጵያ ህዳሴ ግድብ ጉዳይ እንግዲህ ያው አሁንም አለ። የእስራኤሉ የጠቅላይ ሚኒስትር አዲስ ናቸው። በነገራችን ላይ ከ10 ዓመት አንተ እንደገለጽከው በኋላ የመጀመሪያው ናቸው። ግብፅን እየጎበኙ ያለበት ሁኔታ ነው ያለው።
ከ2011 በኋላ የመጀመሪያው።
አዎ፣ ስለዚህ አሁን የኢትዮጵያ ህዳሴ ግድብ ጉዳይ ለግብጽ የህልውና ጉዳይ ነው ሲሉ አሲሲ ለእስራኤሉ ጠቅላይ ሚኒስትር ተናገሩ ሲል ነው የጻፈው። በነገራችን ላይ ይሄንን ዘገባ ሌሎች የሀገር ውስጥ መገናኛ ብዙሃንም አንስተውታል። ነገር ግን ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ያሉት ነገር የለም። ግን ሙብተዳ የተባለው የግብጾች ጋዜጣ ከሱ እንደተመለከትኩት ከሆነ የኢትዮጵያ ህዳሴ ግድብ ጉዳይ ለግብጽ የህልውና ጉዳይ ነው ሲሉ አልሲሲ ለእስራኤሉ ጠቅላይ ሚኒስትር ተናግረዋል ሲል ነው የጻፈው። September 13 ከትላንት ወዲያ የተሰራ ዜና ነው። ምንድን ነው የሚለው? የግብፁ ፕሬዝደንት አብዱል ፈታህ ሲሲ ከእስራኤሉ ጠቅላይ ሚኒስትር ኔፍታሊ ቤኔት ጋር በተለያዩ ሀገራዊና ዓለም አቀፋዊ ጉዳዮች ተወያይተዋል ነው የሚለው። ግብጽ ሁሌም ቢሆን ለሰላም፣ ለመረጋጋት፣ ለግንባታና ለልማት የቆመች ሀገር ናት ሲሉ ለእስራኤሉ ጠቅላይ ሚኒስትር ይፋ አድርገዋል ይላል። ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ከግብጽ ግድቡ ከግብጽ አንጻር ሲገመገም የህልውና ጉዳይ ነው ሲሉ ለእስራኤሉ ጠቅላይ ሚኒስትር አስረድተዋል ነው የሚለው። የተፈጠረውን አለመግባባት በተመለከተ መፈታት ያለበት በውይይትና በንግግር ነው ሲሉ የሁለቱ ሀገራት መሪዎች መግባባት ላይ መድረሳቸውን አብዱልፈታህ ሲሲ አስረግጠዋል ሲል ነው የጻፈው ማለት ነው። እንግዲህ ያው ቅድም እንዳልኩህ ነው። አሁን ምንድነው ግብጾች ማንም የትም ሀገር መሪ ይሁን ባለስልጣን ወደ ካይሮ በገባ ጊዜ በሁለትዮሽ ድርድር ዙሪያ፣ በሁለትዮሽ ግንኙነት ዙሪያ፣ በዓለም አቀፋዊ ጉዳዮች ዙሪያ ከተወያዩ በኋላ የኢትዮጵያ ህዳሴ ግድብ የግድ መነሳቱ የማይቀር ነገር ነው፣ ሳይነሳ አይታለፍምና ያው እንግዲህ የእስራኤሉ ጠቅላይ ሚኒስትርም በዛ ካይሮ በሄዱ ጊዜ ይሄ ጉዳይ ተነስቶላቸዋል ማለት ነው። ግን ጥሩነቱ ምንድነው? መፈታት ያለበት በውይይት ነው ያሏቸው። ይሄ የኢትዮጵያ ህዳሴ ግድብ ጉዳይ መፈታት ያለበት በንግግር በውይይት ነው እንጂ በከዛ ውጭ ሊፈታ አይችልም የሚል አቋም ነው ያሳዩቸው የእስራኤሉ ጠቅላይ ሚኒስትር። ስለዚህ የአብዱል ፈታህ ሲሲ ግን እያሉት ያሉት ምንድነው? የኢትዮጵያ ህዳሴ ግድብ ጉዳይ የህልውና ጉዳይ ነው፣ የሞትና የሽረት ጉዳይ ነው፣ በግብጾች ላይ ከፍተኛ የሆነ ተጽዕኖ ያሳድራል እያሉ ነበር ሲነግሯቸው የነበረ። ግን ያ ሁሉ ጩኸት ምንም የፈየደው ነገር የለም፣ በውይይት ፍቱት አይነት ነገር ነው ያሏቸው። ከእስራኤል ጋር በተያያዘ ያው ግብጾች ብዙ ነገሮችን እንደሚሉ እናውቃለን። ኢትዮጵያን ከአረቡ ዓለም ጋር ለማጣረስ ለማጋጨት ይጠቀሙበታል። የኢትዮጵያ ህዳሴ ግድብን የምትገነባው እስራኤል ናት ብለዋል። ባለፈው ሮብ ዕለትም፣ ሰኞ ዕለት ማለት ነው፣ አምጥተዋል። እንዲህ አይነት ዜናም ጽፈው ነበረ። ኢትዮጵያን ከሚወዷት ሙስሊም ሀገራት ጋር ለማጋጨት ይሄንን ዜና ፈብርከውም ሆን ብለው የሚጽፉበት ሁኔታ ነው ያለው። ኢትዮጵያ ህዳሴ ግድብን ለማጥላላትም የሚጠቀሙበት አይነት መንገድ ነው። መሰረተ ቢስ የሀሰት ወሬ ነው ብዙ ጊዜ በኢትዮጵያ ህዳሴ ግድብ ዙሪያ የሚጽፉት። በቅርቡ እንኳን ራሱ ያው የጦር መሳሪያ ሚሳኤል ምናምን እያሉ ሲጽፉ እንደነበረ ታስታውሳለህ። እንዲያውም የመሳሪያ አይነት ሁሉ ዝርዝር ሁሉ እኛ አምጥተን ነበረ። ይሄን ሁሉ የሰጠቻት እስራኤል ናት። በኢትዮጵያ ህዳሴ ግድብ ዙሪያ ግድቡን እየጠበቀ ያለው የእስራኤል መሳሪያ ዘመናዊ መሳሪያ ነው ምናምን አይነት ጽሁፍ ሁሉ ሲጽፉ ነበረ። አላማው ምንድነው? ይሄ ዞሮ ዞሮ ኢትዮጵያን አሁን ቅድም እንዳልኩ ኢትዮጵያን በጣም አብዝተው የሚወዱ የሙስሊም ሀገራት አሉ፣ እንደነ ቱርክ ያሉ፣ ኢንዶኔዥያ፣ ማሌዥያ፣ እንደነ ፓኪስታን ያሉ ኢትዮጵያ ካላት ሃይማኖታዊ አቋም የተነሳ ከጥንት ሃይማኖቶች ጋር በተያያዘ፣ ከእስልምና ጋር በተያያዘ በጣም የሚወዷት ሀገሮች አሉ። ኢትዮጵያን እንደ ቅድስት ሀገር፣ እንደ ትልቅ እንትን ሀገር የሚጠብቋት ሀገሮች አሉ። ያንን ስም ለማበላሸት ሆን ብለው እየተጠቀሙበት ነው እንጂ መረጃው ትክክል ስለሆነም አይደለም። እና ከኢትዮጵያ ህዳሴ ግድብ ጋር በተያያዘ አብዛኛው ምዕራባውያን እንዲሁም መላው ዓለም ሚዛናዊ አቋም አላቸው። እስራኤልም እንደዚሁ ሚዛናዊ አቋም ነው ያላት። እርግጠኛ ሆነን መናገር የምንችለው ነገር ቢኖር የእስራኤሉ ጠቅላይ ሚኒስትር ከአረብ ሀገራት ጋር በተያያዘ ነው እንግዲህ በዋናነት የሄዱበት። አንተ በመግቢያህ ለመግለጽ እንደሞከርከው የእስራኤሉ ጠቅላይ ሚኒስትር የሄዱት አሁን ከአረብ ሀገራት ጋር የሚገጥማቸውን አንዳንድ ነገሮች ግብጾች እንዲያስተካክሉላቸው ነው የሄዱት። ምክንያቱም ግብጽ በተደጋጋሚ እንደምንለው የጉዳይ አስፈጻሚ ናት ማለት ይቻላል። በተለይ ለምዕራባውያን እንዲሁም ለእስራኤልም እንደዚሁ ትልቅ ድልድይ ናት። እስራኤልንና ሌሎች የአረብ ሀገሮችን በማገናኘት በኩል ከፍተኛ ሚና እየሰራች ያለች ግብጽ ናት። At the same time ደግሞ እንትኖችን ፍልስጤሞችንም ደግሞ አሁን ባሉበት ደረጃ ዓለም አቀፍ እውቅና እንዳያገኙም የግብጾችም ሴራ በጣም ቀላል አይደለም፣ ከባድ ነው። ከፍልስጤም አንጻር ስናነሳ ኢትዮጵያ ለፍልስጤም የምታደርገው ማበርከትና የምታደርገው እንትንና ግብጾች የሚያደርጉት ነገር ስታወዳድረው ኢትዮጵያ የምትከፍለው መስዋዕትነት ከባድ ነው ለፍልስጤም። እና አንዳንዴ ስታስቡ በጣም ብዙ የሚገራርሙ ነገሮች አሉ። ግብጾች ምንድን ናቸው ብለህ ትላለህ፣ ራስህ እንድትጠይቅ ያደርግሃል። አረብ ናት እንዳትል አረቦችን በከፍተኛ ሁኔታ እንዲበታተኑ የምታደርግ እሷ ናት። ሙስሊም ናት እንዳትል ሙስሊሙን ዓለም የምትበትን እሷ ናት። አፍሪካ ናት እንዳትል በአፍሪካ በኩል እንግዲህ የአፍሪካን አደራዳሪነት አልቀበልም የምትል ሀገር ናት። እና ማናት ግብጽ የሚለው ነገር ብዙ ጊዜ በጣም ግራ የሚያጋባ ነገር ነው። ዞሮ ዞሮ የኢትዮጵያ ህዳሴ ግድብ ዋና ጉዳያቸው አልነበረም። ግብጾች አንስተውታል። ግብጾች ካነሱት በኋላ ደግሞ የተሰጣቸው ምላሽ አፍ የሚያስይዝ ነው። በድርድር ፍቱት ነው አሁንም ያሏቸው። ለማንኛውም ሰዓታችን እየሄደ ስለሆነ ወደ ቀጣዩ ጉዳያችን ብንሄድ ይሻላል።
ወደ ቀጣዩና ወደ መጨረሻው ጉዳያችን ነው የምናልፈው። በአምስተኛነት ደግሞ የምናነሳው መር የኢትዮጵያ ሰላም አስከባሪ ኃይል ከአብዬ ግዛት እንዳይወጣ ኢትዮጵያ በጁባ ላይ ጫና ፈጥራለች የሚል መረጃ አለችን፣ ተመልክተን እንጨርሳለን።
አዎ፣ ሰኞ ዕለትም ይህን ጉዳይ ይዘነው መጥተን ነበረ። አሁንም ይህንን ያመጣንበት ምክንያት ይህንን የጻፈው ለንደን የሚታተመው አልአረቢያ የተሰኘው ጋዜጣ ስለሆነ ነው። ምንድነው የሚለው? የኢትዮጵያ ሰላም አስከባሪ ኃይል ከአብዬ ግዛት እንዳይወጣ ኢትዮጵያ በጁባ ላይ ጫና ፈጥራለች ነው የሚለው። በንዑስ ርዕስ ደግሞ የአዲስ አበባና የካርቱም አለመግባባት የአብዬን ግዛት ጉዳይ ፊት ለፊት እንዲወጣ አድርጎታል ሲል ጽፏል። ከኢትዮጵያ ህዳሴ ግድብ ጋር በተያያዘ የካርቱምን ጠንካራ አቋም ማስቀየር ያልቻለው የኢትዮጵያ መንግስት አሁን አሁን አዳዲስ ስልቶችን እየተከተለ ይመስላል። አሁን ኢትዮጵያ እየተከተለች ያለችው strategic ደቡብ ሱዳንን በሱዳን ላይ ለማነሳሳት ሁለቱ ሀገሮች ወደ መስማማት እየደረሱ የነበሩበትን የአብዬን ግዛት ደግሞ መቀስቀስና ዳግም መቀስቀስና የኢትዮጵያ የሰላም አስከባሪ ኃይል ከአብዬ ግዛት ይውጣልን የሚለውን የሱዳን ጥያቄ ደቡብ ሱዳን እንዳይቀበለውና በጽኑ እንዲቃወመው የማድረግ ስራ ኢትዮጵያ እየሰራች ነው ነው የሚለው። ደቡብ ሱዳን ሰሞኑን በይፋ እንደተናገረው በደቡብ ሱዳንና ሱዳን መካከል ያለ መግባባት ምክንያት የነበረችውን የአብዬን ግዛት መግባባት ሳይደረስበት የኢትዮጵያ የሰላም አስከባሪ ኃይል ከግዛቱ መውጣት የለበትም እያለ ነው ይላሉ። የደቡብ ሱዳን መንግስት አቋም የሱዳንን የኢትዮጵያ ጦር ከአብዬ ግዛት ይውጣ ጥያቄ ብዙም አልተቃወሙም ነበረ። ሆኖም አሁን ያሳየው የአቋም ለውጥ ግን ብዙዎችን እያነጋገረ ነው ሲል አልአረቢ የተባለው ይኸው ጋዜጣ ይጽፋል። ኢትዮጵያ በአፍሪካ ቀንድም ሆነ በምስራቅ አፍሪካ ጠንካራ የዲፕሎማሲ እንቅስቃሴ እያደረገች ነው። ስለሆነም የዛ ውጤት ሊሆን ይችላል የሚሉ መላምቶችም እየመጡ ነው ሲል አልአረቢያ ይጽፋል። የሱዳን መከላከያ ሚኒስትር በሱዳንና በደቡብ ሱዳን መካከል ያሉትን አለመግባባቶች በፍጥነት መፍታት አለብን ማለቱ የአብዬ ግዛት አለመግባባት በምን ያህል ፍጥነት እየተወሳሰበ መሆኑን ያሳያል ሲሉ ፖለቲከኞች እየተናገሩ ነው ይላል። አሁን የሱዳን መንግስት ከፍተኛ ስጋት አለብኝ እያለ ነው። ከጁባ ጋር ያሉብኝን የድንበር አለመግባባቶች በፍጥነት ካልፈታሁ ችግር ውስጥ እገባለሁ እያለ ነው ሱዳን ይልና በመጨረሻም በምስራቅ ሱዳን ከኢትዮጵያ ጋር ከፍተኛ የሆነ ፍጥጫ ላይ ባለሁበት በአሁኑ ወቅት ተጨማሪ አለመግባባቶችን ከጁባ ጋር ማድረግ አልችልም ሲል ሱዳን ተናግሯል ሲል አልአረብያ ጽፏል ነው የሚለው። እንግዲህ ዘገባው ይሄን መስለው ሰዓቱ እየሄደ ስለሆነ ከዚህ ጋር በተያያዘ እንግዲህ የኢትዮጵያና የሱዳን ግንኙነት፣ ያው የኢትዮጵያና የደቡብ ሱዳን ግንኙነት ባለፈው እንዳልነው በነፈሰበት የማይነፍስ ጠንካራ መሰረት ያለው፣ ስትራቴጂካዊ፣ በጋራ ጥቅም ላይ የተመሰረተ፣ የጋራ ህዝቦችንም እንደዚሁ ለመጥቀም ያለመ ግንኙነት ነው ያለን። ግብጾች ብዙ ሞክረዋል ኢትዮጵያንና ደቡብ ሱዳንን ለማለያየት፣ ግን አልተሳካላቸውም። ደቡብ ሱዳንን በኢትዮጵያ ተገፍቶ ነው የአብይን አቋም የቀየረ ማለት ግን ደግሞ ይሄ ከደቡብ ሱዳን መንግስት አንጻር ስናየው የደቡብ ሱዳን መንግስት የራሱን የቻለ ሉዓላዊ የሆነ የራሱን ውሳኔ በራሱ የሚወስን መንግስትን በኢትዮጵያ ተገፋፍቶ ነው ይህን ያደረገው ብሎ መናገርም የደቡብ ሱዳንን መንግስት መናቅ ነው የሚመስለኝ። የሱዳኖች ሰሞንኛ አቋም ማለትም የሱዳን መከላከያ ሚኒስትርም እንደዚሁ እንዲያውም ደቡብ ሱዳኖች አቋማቸውን እንዲለውጡ ያደረገው ዋናው ምክንያት ምንድን ነው ብለህ ከጠየከኝ ሱዳኖች በአብዬ ግዛት ላይ ሰሞኑን እያደረጓቸው ያሏት በጣም ያልተገቡ እንቅስቃሴዎች አሉ። አብዬን ወደ እነሱ ለማድረግ ሪፈረንደም እንኳን ምናልባት ከተካሄደ እነዛ ህዝቦችን ወደ እኛ ብትመጡ ይሻላል የሚል የማግባባት ስራ እየሰሩ ያሉበት ሁኔታ ነው ያለው። ሌላው ደግሞ መከላከያ ሚኒስትራቸው አሁን ባለፈው ሰኞ ዕለት ራሱ የሰጡት መግለጫ የድንበር ውዝግቦቻችንን በአፋጣኝ ልንፈታ ይገባል ምናምን የሚሉ ያልተገቡ እንቅስቃሴዎችን ደቡብ ሱዳኖች እየተመለከቱ ስለሆነ በዛ ምክንያት ነው እንጂ በኢትዮጵያ ባደረገችባት ጫና እንዳልሆነ መታወቅ አለበት። የኢትዮጵያና የደቡብ ሱዳን ግንኙነት ግን ተፈጥሯዊ ነው። ቅድም ባልኩ አይነት መንገድ strategic ነው። የሁለቱን ሀገሮች ጥቅም መሰረት ያደረገ ነው። የጋራ የድንበር ኮሚሽንም አላቸው። በደህንነት ጉዳይም አብረው ተናበው ይሰራሉ። ይሄ ነው እንዳለ ነው እንጂ የደቡብ ሱዳንን መንግስት ሀሳቡን እንዲቀይር ያደረገው የኢትዮጵያ መንግስት ነው። ጠቅላይ ሚኒስትር ዶክተር አብይ ናቸው። በተለይ ደግሞ ባለፈው ባደረጉት ሳልቫኪር ጉብኝት አድርገው ነበረ። ከዛ ጋር ተያይዞ ነው ሀሳባቸውን የቀየሩ የሚለው ሀሳብ ይሄ ለደቡብ ሱዳን ያላቸውን ንቀት የሚያሳይ ነው እንጂ ነጻ ሀገር ነው፣ የፈለገውን የመወሰን እንትን አለው። ግን የራሳቸው የሱዳኖች እንቅስቃሴ ነው ደቡብ ሱዳኖችን ሀሳባቸውን እንዲቀይሩ ያደረጋቸው። እንግዲህ በአጠቃላይ ሰላም ለኢትዮጵያ ይሁን እላለሁ። ሰላም ለአፍሪካ ቀንድ፣ ለመላው አፍሪካ ሰላም ይሁን። እንግዲህ ቀጣናው በዚህ አይነት መንገድ እየታመሰ ስለሆነ ሰላም እጅግ በጣም አስፈላጊ ነው ለማለት ነው።
ሰላም ለኢትዮጵያ፣ እኛም ሰላም ለሀገራችን ሁሉ እንመኛለን። ከአዋሽ 90.7 ኤፍኤም ራዲዮ በቀጥታ ወደ እናንተ ሲደርስላችሁ የነበረው የሚዲያ ዳሰሳ የዛሬው የእስካሁኑ ነበር። ቀሪ አዋሽ 90.7 ኤፍኤም ራዲዮ ስርጭቶች ወደ እናንተ መድረሳቸውን ይቀጥላሉ። ከዚህ ስቱዲዮ በቀጥታ ከእናንተ ጋር ጥላሁን ታደሰና ኡመር መኮንን ቆይታ አድርገናል። በያላችሁበት ሰላማችሁ ብዝት ይበል። መልካም ቀን።